ጴንጤ የነገስታት የንጉሥ ልጅ ነው። አሜን። ዛሬ በቤቲ ላይ አንድ ነገር አውጃለሁኝ። እስከ ዛሬ አገልጋዮች አገልግለውልኝ በሕልም አይቴ ያልመጣው በረከት በዚህ ቃል በኢየሱስም የፈለገ ይሆን። አንተ መሀል ላይ ያለው ሰው፣ አንተ ቀዩ፣ አንተ እግዚአብሔር እንደዚህ አለኝ፣ ባለህበት ቤተ ክርስቲያን ውስጥ በነቢያት ቅባት አንተን አነሳለሁ ብሎኛል።
አሜን።
አሜን በሉ።
አሜን።
እግዚአብሔር የነቢያትን ቅባት በአንተ ላይ አስቀምጫለሁ አለኝ። እጅ ላይ ወንጌልን አያለው፣ ከፊት እሳት ሲወጣ ያለው። እግዚአብሔር እንደዚህ አለኝ፣ ከዛሬ ጀምሮ አንተን ቀብቻለሁ አለኝ። ብዙ ሰዎች ወደ አንተ ይመጣሉ፣ ጸልይላቸው ይፈወሳሉ አለኝ። ከዛሬ ጀምሮ አንተ የኔ አገልጋይ ነህ አለኝ። እስቲ አሜን በሉ። እስቲ አሜን በሉ። ወዴት እየሄዳችሁ? ሰው ወዴት ነው የሚሄደው? ወዴት ነው የምትሄዱት? እኔ ግራ የሚገባኝ፣ እኔ ገና ኦፒኖ ነው የሚሄደው። ገና አገልጋዮችን ይዤ ወደ ላይ ወደ ላይ ብዙ ቦታ ነው የሚሸኛቸው። ገና እኔ ማለት ቆይ እዚህ ሰፈር ሆናችሁ የት ልትደርሱ ነው? እግዚአብሔርን አታስጨርሱም እንዴ? የት ልትሄዱ ነው? አሁን ማሄጃ የታል? አረ እግዚአብሔር አሜን ነው ወይ? በኢየሱስ ስም ያግኛቸው። የስኬት መንፈስ በኢየሱስ ስም ያግኛቸው። የእረፍት መንፈስ በኢየሱስ ስም ያግኛቸው። እግዚአብሔር ከአንተ ጋር ነኝ፣ ሰላምን አበዛለሁ። አንተ ሰው እግዚአብሔር አንተ በጣም ነው የሚባርክ፣ በጣም ይባርካል፣ ይከፍትልሃል። እሳት ውስጥ ላይ እሳት ነው ማየው፣ ሚነድ እሳት። ጸልይ፣ እግዚአብሔር ትልቅ ነገሮችን ይገልጥልሃል።
አሜን።
አንተን ሳይ ለሆነ ሰው ለሆነ ለሆነ ሰው ለሆነ ሰው ለሆነ ሰው ለሆነ ሰው ማምለጥ ሆነለታል። አንድ ሰው የሚያመልጥ ሰው አለኝ። አንተን አይቼ አንድ ህመም መንፈስ ያለበትን ሰው ነፃ አወጣው።
አሜን። አሜን።
አሜን ነው ወይ?
አሜን።
ከቁራኛነት አነሳው።
አሜን።
አንተን አይቼ ለሆነ ሰው የሆነ ነገር ተጨመረለት፣ የሆነው ሰው ከማንኛውም ህመም ነፃ አወጣሁት።
አሜን።
አንተን እያየው ነው ይህን ማድረገው በኢየሱስ ክርስቶስ ሆነ።
አሜን።
የመጀመሪያ ልጅ ኢየሱስ ጌታ ነው። አሜን ነው ወይ? እግዚአብሔር እኔ ከአንተ ጋር ነኝ አለ። አልጥልህም፣ አልተውህም፣ አከብርሃለሁ። ጀምሮ ይህ ሰውዬ ምን ነው ተለወጠ፣ የሆነ ነገር አየው ምናምን ምናምን ስል አንተ ሰው እግዚአብሔር እንደዚህ አለኝ። አንተ ሰው እግዚአብሔር እንደዚህ አለኝ፣ ልብህ ቅን ነው፣ ልብህ ቅን ነው። ሰዎች ቀርበው ጎድተውካል። ዛሬ የመጽናናት ቀንህ ነው። ዛሬ የመጽናናት ቀንህ ነው። ሰው ላይ የቆየውን በረከት አንተን መዝዤ አመጣለሁኝ አለኝ መንፈስ ቅዱስ። ቁም እስቲ፣ ቁም እስቲ። የነበረ የራቀ ነገር አለ፣ የያዝከው የወደቀ ነገር አለ። ወይኔ ጉዴ አለ። ሁለተኛ ነገሥት ምዕራፍ 6 ቁጥር 1 ላይ ያኛው ነቢይ ምሳሩ ውሃ ውስጥ በሮ ገባበትና የተውሼ እኮ ያመጣሁት ምሳር ነው፣ አሁንም ውሃ ውስጥ ወድቋል፣ ማን ያመጣልኛል? ወይኔ ጉዴ ስል ነቢዩ አገኘውና ወይኔ ጉዴ አትበል፣ እንጨት ቁረጡ አለ። እንጨት ቆርጦ ውሃ ውስጥ ወረወረ። ያ ምሳሩ ተንሳፈፈ፣ እንጨቱ ውሃ ላይ ሲሆን ምስማርን ውሃ እንጨት ምስማርን መጥተን ምንጊዜ ምሳርን ሲመዝ አላየንም። የእግዚአብሔር ድንቅ ስራ በእናንተ ቤት ይሆናል። አንችልም ተዘግቷል ያላችሁ ነገር እሱ ይከፍታል። ተጎድተሃል አለኝ። የነበረ ከእጅ የወደቀ ነገር አለ። እግዚአብሔር ከአሁን ሰዓት ጀምሮ አንስቼ እሰጣለሁ። በጣም በጥልቅ ሐዘን ውስጥ በጥልቅ ልብ ስብራት ውስጥ ነው እኔ በመንፈሴ ማየው። እግዚአብሔር ከአሁን ሰዓት ጀምሮ ከአንተ ሕይወት ላይ ሐዘንን ቀድቻለሁ። ለማድረግ ያሰብከው ያቀድከው ያወጣቸው ፕላኖች አሉ። እግዚአብሔር እንደዚህ አለኝ፣ ከዛሬ ጀምሮ አስጀምርሃለሁ። ዝናብም አታዩም፣ ሸለቆም አታዩም። ይህ ዝናብ አታዩም፣ ነፋስ አታዩም። ይህ ሸለቆ በምን ይሞላል? ሁለተኛ ነገሥት ምዕራፍ 3 ቁጥር 17 18 ላይ በውሃ ምን ይሆናል? ይሞላል። እግዚአብሔር እንደዚህ አለኝ፣ ያንተን ነገር አበዛለሁ፣ ስኬቴን አበዛለሁ፣ ስኬቴን አበዛለሁ። አንድ በል፣ አንድ በል፣ አጨብጭብ ለጌታ። እግዚአብሔር እንደዚህ አለኝ፣ የነበረ የራቀውን ነገር አመጣለሁ፣ አስጀምርሃለሁ፣ አስጨርሳለሁ። ደግሞም ቦታዬን እቀይራለሁ፣ ቦታ እቀይራለሁ፣ ቦታ እቀይራለሁ። ሰላም እሰጥ። አሁን የሚቀይር ቦታ ሰላም ያለበት ነው አለኝ። በማታውቀው ሁኔታ እግዚአብሔር ጉብኝት ወደ አንተ ያመጣል። ምክንያቱም አለ ልቡ ቅን ነው አየሁት አለኝ። ተንኮልና ሸር የሌለበት ሰው ነው። እግዚአብሔር ይባርካል። እጆቻችሁን ዘርጉ እስኪ። እግዚአብሔር በሉ፣ ከአሁን ሰዓት ጀምሮ ፍርድህን አላዛባም፣ አላዛባም። እፈርድልሃለሁ፣ ዳኛም እሆንልሃለሁ፣ ጠበቃም እሆንልሃለሁ ይለዋል መንፈስ ቅዱስ። ሆነብኝ፣